አርቲስት መኮንን ላዕከ ዳግም ተሞሸረ። የመኪና ስጦታም ተበረከተለት። ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቻችን እንደምን ቆያችሁ? በየዕለቱ አዳዲስ የሀገር ውስጥና የውጭ መረጃዎችን እንዲደርሳችሁ like፣ share፣ subscribe እንዲሁም ደግሞ በርከት ያሉ መረጃዎች በዩቲዩብ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሳችሁ የደውል ምልክቱን መጫናችሁን አትርሱ እያልኩኝ ለዛሬ ያስኩላችሁን መኮንን ላዕከ ማን ነው? የትወናና የፊልም ህይወቱ አጀማመሩ ምን ይመስላል? እንዲሁም የትዳር ሁኔታውን በተመለከተ ለእናንተ አቀርባለሁ። አብራችሁን ቆዩ። የመኮንን ላዕከ አስተዳደግና የፊልም ህይወት አጀማመር። ገና በጎልማሳነት ዘመኑ ታላላቅ ሰዎችና የአባቶችን ገጸ ባህሪ እንዲጫወት የሚሰጠው መኮንን ላዕከ ተወልዶ ያደገው በመዲናችን አዲስ አበባ ነበር። የገጠሩን የአነጋገር ዘይቤ የተላበሰና ባላገርነትን የሚያንጸባርቁ የአነጋገር እንዲሁም የአኗኗር ስልቶችን ያዘወትራል። በአዲስ አበባ ቂርቆስ ክፍለ ከተማ ጠመንጃ ያዝ አካባቢ እንዳደገ የሚናገረው መኮንን ላዕከ ይህንን አይነት የአነጋገር ዘይቤ የተማርኩት በመውደድ እና በመሰጠት ነው ብሎ ያምናል። ከተወለደበትና ካደገበት የጠመንጃ ያዥ ሰፈር በ37 ዓመቱ በመውጣት ወደ ካራ አካባቢ መኖሪያውን እስኪያደርግ ድረስ በአብዛኛውን ህይወቱን ያሳለፈው በዛው አካባቢ መሆኑን በአንድ ወቅት ተናግሯል። በተለያዩ የህይወት አጋጣሚዎች ጊዜውን ለማሳለፍ የሚፈልገው በእድሜ የገፉና ታላላቅ ሰዎች ጋር እንደሆነ ይገልጻል። ባላገር እና ዝቅተኛ የኑሮ ደረጃ ላይ የሚኖሩ ማህበረሰብ ጋር ማሳለፍ ምርጫውም ፍላጎቱም እንዲሁም የህይወቱ አንዱ አካል እንደነበር ከዚህ በፊት በኢትዮጵያ ቴሌቪዥን ቀርቦ በሰጠው ቃለ ምልልስ ተናግሯል። ምንም እንኳን በመሃል አዲስ አበባ የተወለደ ቢሆንም በአነጋገር ዘይቤው እና በአኗኗሩ የገጠሩ ማህበረሰቡን የተላበሰ ሲሆን የኋላው ከሌለ የለም የፊቱ እንደሚሉት አበው በተደጋጋሚ ጊዜ ባላገር፣ ሽማግሌና አዛውንት እንዲሁም የታችኛውን ማህበረሰብ እንደሚወድና ልዩ ክብር እንዳለው ይገልጻል። ወደ ትወና ከመምጣቱ በፊት በተግባረ ዕድ በ electricity ተመርቆ በኤሌክትሪክ ባለሙያነት ይሰራ እንደነበር ታሪኩ ያስረዳል። ከተግባረ ዕድ ከተመረቀ በኋላ ለ3 ዓመታት መብራት ኃይል የመስራት እንደነበረው የሚናገረው መኮንን ለመብራት አዲስ እንዳልሆነ በመቀለድ ተናግሯል። ምንም እንኳን አሁን ላይ የፊልም ኢንዱስትሪው ላይ ስሙ የገነነ፣ በስፋት የሚጠራና በተመልካች ዘንድ አንቱታም ከበሬታም ያገኘ ቢሆንም ፊልም መስራት ቢታገድና ቢከለከል አነሰ ቢባል የምጣድ ስራ ባለሙያ በመሆን ሕይወቱን መግፋት እንደሚችል በልበ ሙሉነት ይናገራል። በ1989 ዓ.ም ሀሁ በ6 ወር የሚባል ቲያትር በሚሰራበት ወቅት ጓደኞቹ በቲያትሩ ላይ በገጸ ባህሪነት እንዲሳተፍ የጠየቁት ቢሆንም ነገር ግን መኮንን ላዕከ ለድርሰት እንጂ ለትወና ብዙም ትኩረት ስላልነበረው እምቢ ማለቱን ገልጿል። በጊዜው አዘጋጁን የመድረክ መብራት በመስራት ይተባበረው እንደነበር ያሳወቀ ሲሆን ወደ ቲያትር ስራ ዘው ብዬ ገባሁ በማለት ይገልጻል። መኮንን ላዕከ ከኮሌጅ ትምህርቱ እንዳጠናቀቀ በመብራት ኃይል በሰራበት 3 ዓመታት የግምጃ ቤት ሰራተኛ በመሆን ተቀጠረ ሲሆን በኋላም የኤሌክትሪክ ጥገና ባለሙያ መሆን የቻለ እንደነበር ተናግሯል። ነገር ግን ከድሮም ጀምሮ ድርሰት የመጻፍ ልምድ እንደነበረው ያስታውሳል። በተጨማሪም በ1994 ዓ.ም ከክበበው ገዳ ጋር ከስጋት አምባ በተሰኘ የኮሜዲ ስራ ላይ ህልም እንፈታለን፣ ቅዠት እናስተካክላለን በሚል character ላይ በመስራት የላቀ ብቃቱን አሳይቶናል። የትወና ባለሙያና አዘጋጁ ዘውዱ አበጋዝ ለመጀመሪያ ጊዜ በነበረው የጾም ነፍሳት ቲያትር ተሳትፎ ካየው በኋላ አድናቆትና ምስጋናውን ለግሶት እንደነበር ያስታውሳል። በቲያትር ትወና ላይ ያለውን ብቃት በልበ ሙሉነት ያረጋገጠው ደራሲና አዘጋጅ ዘውዱ አበጋዝ ለመኮንን ላዕከ አድናቆትን ከቸረው በኋላ መሆኑን ይናገራል። ያንን የመጀመሪያ ስራው የሆነውን ቲያትር ከሰራ በኋላ ወደ 3 እና 4 የሚጠጉ ቲያትሮች ላይ እንዲተውን በተከታታይ ጊዜ የተጋበዘ እንደነበረ ተናግሯል። የሰው ዓይንና ብዙ ተመልካች ያለበትን ቦታዎች ይፈራ እንደነበረ የሚናገረው መኮንን ላዕከ ወደ ትወናው እንዲመጣ እና መድረክ ላይ ቆሞ መተወን ያደፋፈረው የቀድሞ አብሮ አደጉ እና የሰፈሩ ልጅ ተመስገን መላኩ እንደሆነ እያመሰገነ ገልጿል። የመጀመሪያ ስራዎቹ ከኮሜዲ ዘውግነት ይልቅ ትራጀዲ ወይም ከበድ ያለ ቁም ነገር ሐሳብ ላይ የተሰሩ እንደነበሩ ጠቅሷል። ከነዚህ ስራዎች ወደ ኮሜዲው ሲመጣ ብዙም ያልተቸገረ መሆኑን የሚናገረው መኮንን የተሰጠውን ገጸ ባህሪያት ከልቡና ወዶ ስለሚሰራው በሁለቱም አይነት ገጸ ባህሪያት ውጤታማ መሆን እንደቻለ ያስረዳል። በቲያትር ቤት ቆይታው ተቀጥሮ ማያውቅ መሆኑን የተናገረው መኮንን ላዕከ ከተቀጣሪነት ይልቅ በተለያዩ የቲያትር ቤቶች በተለያዩ ቲያትሮች ላይ እየተዟዟረ የሚተውን እንደነበር በቃለ መጠይቁ መልስ ሰጥቷል። ከዛሬ 16 ዓመት በፊት ያገባና የልጆች አባት መሆኑን የሚናገረው መኮንን ላዕከ ባለቤቱ በጥበብ ስራ ላይ ባትሆንም በእያንዳንዱ ስራዎቹ ላይ በመደገፍ፣ በማበረታታት እንዲሁም የቤቱን ኃላፊነት በመወጣት ታግዘው እንደነበር አሳውቋል። በቤተ ክህነት አካባቢ ያሉ ማህበረሰብ ጋር ካለው ቁርኝነትና ተግባቦት አንጻር የግዕዝ ቋንቋ መናገር እንኳን ባይችልም የእነሱን ያነጋገርና የአነባበብ ዘዴ በማስመሰል የሚሰጠውን ገጸ ባህሪያት በጥሩ ሁኔታ መጫወት እንደቻለም ይናገራል። ከቀድሞዎቹ የስራ ባልደረቦቹ ከክበበው ገዳና ከሰብለ ተፈራ ጋር መስራት እንደሚወድ የሚናገረው መኮንን ላዕከ በተለየ ሁኔታ ክበበ ገዳውን በዲሞክራትነቱ እና በሐሳብ የበላይነት ማመኑ አብሮት እንዲሰራው ፍላጎት እንዳሳደረበት ይናገራል። ሔዋን፣ መፈንቅለ ሴቶች፣ የወንዶች ጉዳይ ፊልሞች ላይ በመጀመሪያዎቹ የፊልም ላይ ቆይታው የተወነባቸው ፊልሞች ሲሆኑ በቅርብ ከተለቀቁት አደብተራ፣ አፋጀችን፣ አጋጣሚና አላየውሽምን ጨምሮ ከ168 ፊልሞች ላይ መተወን የቻለ ድንቅ አርቲስት ነው። አባቱ ሚሊታሪ የነበረና መኮንን ላዕከም ድቁንናን ያልተማረ ቢሆንም የቤተ ክህነቱን ያነጋገር ይሁን ያኗኗር ዘዴዎች ከማህበረሰቡ በይበልጥ ደግሞ ከሰፈራቸው ታላላቅ ሰዎች በልምምድ ያዳበረው እንደነበር ገልጿል። ህዝቡ ጋር በጣም ተወዳጅነትን ያተረፉ ስራዎች ላይ ካህን በመሆን የተጫወተባቸው ስራዎች የሚበዙ ሲሆን በብዙ ተመልካቾቹና አድናቂዎቹ ዘንድ የቄስ ትምህርት የተማረ እስኪመስላቸው ድረስ ተጽዕኖ መፍጠር ችሏል። ጥሩ ኳስ ተጫዋች እንደነበርና ምድር ጦር ገብተው በሚጫወትበት ወቅት አባቱ ይከለክለው እንደነበር የሚናገረው መኮንን ላዕከ የተዋጣለት እግር ኳስ ተጫዋች መሆን ባለመቻሉ እንደሚቆጨው ተናግሯል። የምድር ጦር ወይም መቻል ማሊያም መልበስ በጣም እንደሚያጓጓው የተናገረ ሲሆን እሱን መልበስ ሳይችል ገና ከጅምሩ ህልሙ በመጨናገፉ እስካሁን ድረስ እንደሚቆጨውና እንደሚጸጸት አስታውቋል። መኮንን ላዕከ በብዙ ቲያትርና ፊልሞች ላይ መስሎ ሳይሆን ሆኖ በመጫወት የሚታወቅ ድንቅ ተዋናይ ነው። በኢትዮጵያ ፊልም እንዲሁም የትወና ኢንዱስትሪው ላይ የራሱን ልዩ አሻራ ማሳረፍ የቻለ ባለሙያ መሆኑ ይታወቃል። እድሜ ስንት ነው ሲባል አልናገርም፣ ብናገር በሕይወት አልቆይም በማለት የሚቀልደው መኮንን ላዕከ 57 ዓመቱ መሆኑን አሁን ላይ ባከበረው የልደት በዓል ላይ የተመለከትነው እውነታ ነበር። የመኮንን ላዕከ የትዳር ሁኔታ፣ ዳግም ጋብቻ። ከሚወዳት ከምትወደው፣ ከሚያከብራት ከምታከብረው የትዳር አጋሩና የአራት ልጆቹ እናት ጋር በአጋጣሚ አንድ መዝናኛ ቦታ ላይ እንደተገናኙ ይናገራል። በቦታውም እንዳጋጣሚ ሳያውቁ የተጋጩና በትከሻ የተገፋፉ መሆናቸውን የተናገረ ሲሆን በወቅቱም በመኮሳተር ቆጣ በማለት ሲናገራት በፈገግታ እንደመለሰችለት አስታውሶ ከዛም ይቺማ እንደዚህ ተላትመን በዚህ ፈገግታ ከተቀበለችን በሌላውም ጊዜ ምን ያህል ደስተኛና ትሁት እንደሆነች በመገመት የቀረባት እንደነበረ ተናግሯል። በዚያች አጋጣሚ ከተግባቡ በኋላ በትዳር ሕይወታቸውም ላይም ደስታ የተሞላበት መተሳሰብና መከባበርን በዕለት ከዕለት እያዩ ለ16 ዓመታት መቆየታቸውን ይታወቃል። ገና ከጅምሩ ተዋወቁና ለመግባባት ሲወስኑ በሙያው ኮሜዲያን መሆኑን እንደማታውቅ የገለጸ ሲሆን ኮስታራና ቁም ነገረኛ መሆኔን ብቻ ስላወቀች ነው እሷን ለማግባት የገፋፋኝ በማለት ይቀልዳል። አለበለዚያማ እኔን ይሁን ቀልድና ሳቄን ይሁን የወደደችኝ ለመለየት እቸገራለሁ ሲል በቀልድ አዋዝቶ ይናገራል። ከሷም ከዛሬ 16 ዓመት በፊት ልጆች ወልዶ ደስ ባለ ሕይወት እንደሚኖር ተናግሮ አይጠግብም። ከልጆቹ ጋር እንደ ልጅ ወርዶ በመጫወት፣ በመንከባከብ፣ የተለያዩ የተረት መጽሐፍቶችን እያነበበላቸው የሚያሳልፈው መኮንን ላዕከ በሕይወቱ ውስጥ እነሱን በማግኘቱ በጣም ደስተኛ እንዳደረገው በአንድ ወቅት ተናግሯል። በቅርቡ ማለትም በነሐሴ 2017 ዓ.ም በዝምታ ሬስቶራንትና ላውንጅ እጅግ በሚያስገርም ሁኔታ የ surprise ዝግጅት ተደርጎለታል። አርቲስት መኮንን ላዕከ በዚህም ልዩ ምሽት የ57ኛ ዓመቱ ልደት ተከብሮለታል። ከዚህም በፊት በተደጋጋሚ ጊዜ እንደሚናገረው መኮንን ላዕከ በሕይወቱ የሚቆጨው ነገር ቢኖር የሕይወት አጋሩና ባለቤቱን ሰላማዊትን በቬሎ ማግባት ባለመቻሉ መሆኑን የተናገረ ሲሆን፣ ይህ ቁጭት የመኮንን ላዕከ ብቻ ሳይሆን የባለቤቱም በዙሪያው ያሉ ቤተሰቦቹም ጭምር መሆኑን ይታወቃል። የመኮንን የዓመታት ህልምና ምኞትም ተፈጽሞ ከባለቤቱ ጋር በአማረና በደመቀ ሁኔታ ዳግም ጋብቻ ያደረጉ መሆኑን ስናበስር፣ በደስታቸው ወቅት አራት ልጆቹ ሚዜና አጃቢ በመሆን አድማቂዎቹ መሆን እንደቻሉ እና በሚያስደንቅ ሁኔታ ሲሞሸር ታይቷል። ይህንን ቁጭት ለማሳካት እንዲሁም መኮንን ላዕከን ለማስደሰት ሲሉ የቅርብ ጓደኞቹና ባልደረቦቹ ኮሚቴ በማቋቋም ወደ ትግበራ ገቡ መሆኑን ይናገራሉ። ኮሚቴውም ስለ ዝግጅቱ ቦታና ጊዜ፣ አጠቃላይ ይዘቱ እና ስለሚጠሩ እንግዶች ሁሉ ከተወያዩ በኋላ መኮንንን surprise ማድረጋቸው የሚታወቅ ሆኗል። በወቅቱ የልደት በዓሉን ብቻ እንደሚያከብር የሚያውቀው መኮንን በሕይወቱ ይቆጨውና ይጓጓለት የነበረውን በቬሎና በሱፍ የመሞሸር ፍላጎቱን ጓደኞቹ ያሳኩለትና ከሚስቱ ጋር surprise መደረጉን አይተናል። መኮንንና ባለቤቱ ባልጠበቁት ሁኔታ surprise የተደረጉት በአዲስ መልኩ መሞሸራቸው ብቻ ሳይሆን ሌሎች ፈጽሞ ያልጠበቁትን ስጦታዎች የተቸራቸው ሲሆን፣ ከዚህም ውስጥ የመኪና ስጦታ እንደሰጡት አይተናል። እያንዳንዱ ነገሮች ሚስጥራዊ በማድረግ ለወራት ካዘጋጁት በኋላ በወቅቱ ሊበረከቱለት የሚችሉ ስጦታዎችን ሳይቀር በማቀድ በመወሰን ድንገት ስጦታዎቹን ሳይቀር የሰጧቸው መሆኑን ጓደኞቹና የስራ ባልደረቦቹ ተናግረዋል። ከነዚህም ውስጥ የሚከተሉ ስጦታዎች ይጠቀሳሉ። የብዙ ጊዜ ወዳጁ እና የማስታወቂያ ባለሙያው ዘላለም ኩራባቸው የ1 ሚሊዮን ብር ስጦታ አበርክቶለታል። እንዲሁም ጎልደን ዲዛይን ምርጥና ማራኪ የሀገር ባህል ልብስ ለሁለቱም በስጦታ በመስጠት ያደመቃቸው መሆኑን አይተናል። በተጨማሪም በመዲናችን አዲስ አበባ በሪል ስቴት ኢንዱስትሪው ላይ ከፍተኛ ስምና ዝና ያለው ቴምር ሪል ስቴት ለዚህ ድንቅ አርቲስት ይህ ብቻ በቂ አይደለም በማለት የ300 ሺህ ብር ስጦታ አበርክቶለታል። የኢትዮጵያ ቴክኖሎጂ ማኔጂንግ ዳይሬክተር አቶ አዶኒክ ወርቁና የድርጅቱ አምባሳደር እንግዳሰው ሀብቴ በዝግጅቱ ላይ ተገኝተው የመኪና ስጦታም አበርክቶለታል። በዚህም ብዙ ወዳጆቹና አድናቂዎቹ እንዲሁም የሙያ አጋር አርቲስቶች ደስታቸውን ሲገልጹ ታይተዋል። በዚህ ዝግጅት ላይ አድዋ ባንድ የመኮንን ላዕከን ደማቅ ልደት እና ዳግም ሰርግ በማድመቁ በኩል የተሳተፈ ሲሆን፣ በ catering ኡ ደግሞ የተሻለ የምግብና መጠጥ በማቅረብ ደስታውን እጥፍ ድርብ በማድረግ የጨመሩለት መሆኑን በተጨባጭ አይተናል። በአጠቃላይ የልደት ቀኑ ምሽት በጣም ያማረ፣ የደመቀ እንዲሁም ትልቁን የጋብቻ ሕይወታቸውን ውበት የጨመረበት ክስተት መሆኑን አይተናል። አርቲስቶችን በሕይወት እያሉ ደስታቸውን መጋራት፣ ምኞታቸውን ማሳካት በቻልነው አቅም ማድረግ እንደሚቻል ማሳያ ጭምር ነው ተብሎለታል። ለዚህም ጓደኞቹ የአንበሳውን ድርሻ የወሰዱ ሲሆን ክብርና ምስጋና ይገባቸዋል እንላለን። የ57 ዓመት ልደቱን ታሳቢ በማድረግ በአራት ልጆቹ ታጅቦና ደምቆ የሰርግ ስነ ስርዓቱን ከማክበር በላይ ምን ደስታ አለና? ይህንን ደስታ በሕይወት እያለ በማየቱ መኮንን ላዕከ የተሰማውን ልዩ ስሜት በጓደኞቹ፣ የዝግጅቱ ታዳሚዎችና አድናቂዎቹ ላይ ሲንጸባረቅ ታይቷል። የእኛ የኢትዮጵያ አርቲስቶች በፊልም፣ በድራማው እንዲሁም በቲያትሩ እኛን ሲያዝናኑን፣ ሳቅም ደስታም ሲፈጥሩልን፣ ነገር ግን የእነሱ ሕይወት በጣም አስቸጋሪ ሁኔታ እንደሚያሳልፉ እና ሲታመሙ ሲቸገሩ እንኳን ራሳቸውን የሚያሳክሙበት ገንዘብ እስከ ማጣት የሚደርሱበት ሁኔታ እንዳለ ቀደምት አርቲስቶቻችን ላይ የምናየው ታሪክ ነበር። ይህ ሁሉ ታሪክ ተቀይሮ ከጎናችሁ አለንላችሁ፣ የእናንተ ደስታ ደስታችን ነው፣ ችግራችሁ ችግራችን ነው በማለት አጋርነትን የሚያሳዩ ትውልድ ማግኘት መቻል ምን ያክል መታደል መሆኑን በተግባር አይተንበታል። ትልቅ አክብሮትና ትልቅ ምስጋና በሕይወት እያለ ማየት የቻለው አርቲስት መኮንን ላዕከን እንኳን ተወለድክ፣ እንኳን ደስ ያለህ፣ እንኳን ለዚህ ስትመኘውና ስትጓጓለት ለነበረው ዳግም ሰርግ አበቃህ እያልን መልካም ምኞታችሁን እንድትገልጹለት በዚሁ አጋጣሚ እናሳውቃለን። የተከበራችሁና የተወደዳችሁ የዝንቅ ዩቲዩብ ቻናል ቤተሰቦቻችን፣ ለዛሬ የነበረኝን መሰናዶ በአርቲስት መኮንን ላዕከ የልደት አከባበር እንዲሁም ዳግም ሰርግ ላይ surprise መደረጉን የሚያሳይ ነበር። መኮንን ላዕከን በቀሪ ዘመኑ የኢትዮጵያን ሕዝብ በኪነ ጥበብ ስራው እያስደሰተ እያዝናና የሚኖርበት እድሜና ጤና ይስጥልን እያልኩኝ ዝግጅቴን እቋጫለሁ። በቀጣይ በሌላ ዝግጅት እስክንገናኝ ቸር ሰንብቱ።